ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን ወጣን። እንግዲህ የቤተ ክህነቱ ዝምታ ነው። መሬቱ ሲንቆጠቆጡ ዝም ነው። ጦርነት ሲነሳ ዝም ነው። የመሬት ናዳ የሰው ልጅ ከነ ህይወቱ ሲውጠው ዝም ነው። ድርቅ ሲመጣ ዝም ነው። ዝምታ ነው መልሴ አሉ። ይሁን የሆነ ሆነ። ይሄ ነገር ዝምታ እስከ መቼ ነው የሚቀጥለው? ይሄ መንቀጥቀጥም ይሁን መርበድበድም ይሁን መርጎፍጎፍም ይሁን እኛን ብቻችን እኮ ይዞ አይደለም የሚርጎፈገፈ። ሲርጎፈገፈ አገሩ በሙሉ ምድሩ በሙሉ ነው አብሮ የሚርጎፈገፈ እና እስከ ደብረ ሲና እስከ ደሴ ድረስ እየተንቆጠቆጠ ነው። እስከ አፋር እስከ በረሃ በሙሉ እየተንቆጠቆጠ ነው ያለ። ኧረ ምዕመናን ጸሎት ያስፈልጋል። አይዟቸው፣ የተቸገራችሁ የተደናገጣችሁ ካላችሁ በያላችሁበት በየአድባራታችሁ መጸለይ አለባችሁ። ኃጢአታችን ነው በደላችን ነው፣ እግዚአብሔር ይታረቀናል። መሐሪ አምላክ ነው ብላችሁ አትነግርም፣ አታስተምርም፣ አታጽናናም፣ አታረጋግም። ዝም። ቢቢሲ ያወራል፣ አልጀዚራ ያወራል፣ ሲኤንኤን ያወራል፣ የዓለም ሚዲያዎች በሙሉ ያወራል። ሳይንቲስቶች ይዘግባሉ። ኧረ በቀን ሁለት የተንቆጠቀጠ ሶስት የተንቆጠቀጠ ችግር ሊኖር ይችላል፣ አደጋ ይኖራል፣ ጥንቃቄ ጥንቃቄ ይላል ፈረንጅ። የኛው ዝም ነው። ሲንቆጠቀጠከ እንደ ጨረቃ ቤት የድሃ ቤት ብቻ አይደለም የሚፈርሰ ወይ ደግሞ ህገወጥ ቤት መደበኛ ኢመደበኛ ቤት እኮ አይደለም የሚፈርሰ። ሲፈርስ የሀብታም ነው የድሃ ነው አይልም። አሁን የአሁኑ መንቆጥቆጥ የእግዚአብሔር ስለሆነ ማንም አይከለክልም። ቤተ ክህነት ነው፣ ቤተ መንግስት ነው፣ ጫካ ነው፣ ከተማ ነው፣ እንትን ነው የለም። በቃ እግዚአብሔር ሲያንቆጠቅጣ እንደዚህ ነው፣ አይለይም። ሀብታም፣ ድሃ፣ ወፍራም፣ ቀጭን ምናምን ፎቅ ያለው እንትን ያለው የለም፣ ጭቃ ያለው ሁሉንም ያንቆጠቅጣል፣ ሁሉንም ያርበደብዳል። እና ምነው ዝም አላችሁ? ምነው ጾም ጸሎትስ አታውጅም ወይ? ወጣችሁ ህዝቡንስ አታስተምሩትም ወይ? አታረጋግትም ወይ? ዝም ነው ነገርየው። አንድ ቤተ ክርስቲያን ተንቆጥቅጦ ፈረሰ ቢባል በሙሉ ይወጣል። እንደዚህ ሆኖ ቤተ ክርስቲያኑ ምዕመና አሰሩ መባሉ አይቀርም። ያው ነው። የሰው ልጅም እኮ ቤተ ክርስቲያን የሰው ልጅ ሲቸገር ከነ ህይወቱ መሬት ተከፍታ ስትውጠው በመሬት መናድ ምክንያት፣ በመሬት መንቀጥቀጥ ምክንያት፣ በጦርነቱ ምክንያት፣ በብዙ እኛ የሰራናቸው ኃጢአቶች፣ ሰው ሰራሽ ጥጋቦችና ውድመቶች ደግሞ የእግዚአብሔር ቁጣ መጣ። ስለዚህ አባቶች ድርሻ አላቸው። መንግስት የራሱ ድርሻ አለው። የአደጋ ቀጠና መለየት፣ የአደጋ ቀጠና እሱም ቢሆን ዘግይቷል። እሱም ቢሆን አሁንም ቢሆን ትኩረት ተሰጥታ ሚዲያዎች እውነተኛ መረጃ ከስር ከስር ለህብረተሰብ ማቀበል አለባቸው። አደጋ ቀጠና ያሉ ሰዎችን ከአደጋው ቀጠና ዞር እንዲሉ ማድረግ ያስፈልጋል። እንደገና እርዳታ የሚያስፈልጋቸውን ነገር እርዳታ ማቅረብ ያስፈልጋል። የተለያየ መንግስት ድርሻ አለ። የቤተ ክህነቱ ድርሻ ነው፣ የቤተ መንግስት ድርሻ ለብቻ ለብቻ ነው። ስለዚህ ቤተ ክህነት ደግሞ ይሄ ነገር ሲንቆጠቀጡ የድሃ ቤት ወይ ጨረቃ ቤት ብቻ አይደለም ያንቆጠቅጠው፣ የሀብታም ቤት ብቻ አይደለም፣ ሁሉንም ያንቆጠቅጠው፣ ሁሉንም ያርበደበዳል። ስለዚህ ምነው ጸሎቱ ነነዌን እኮ በ3 ቀን ጸሎት የመጣው መከራ፣ የመጣው ጥፋት፣ የመጣው ውድመት ተመለሰ ይላል። እና እግዚአብሔር ለአብርሃም አምስት ሰው ካገኘኸኝ እኮ እኔ እምርሃለሁ እሳት አይወርድም ብሎት ነበር። እና እንደ ከሲኖዶስም አምስት ሰው ጠፍቶ ነው ከዚህ ሁሉ ገዳማት፣ ከዚህ ሁሉ ካህናት፣ ከዚህ ሁሉ ምእመን የኛ ተውቱ፣ እንደኛ አይነቱ ጭቃ ውስጥ ከተለወሰ ይለሳል፣ ከጠፋ ይጠፋል። ምንም ችግር የለም። እንደ ሁሉ ነገር እንደ ነገር ግን ቢያንስ እንደ ኧረ ይሄን አጋጣሚ ተጠቅመን ህዝባችንን እኮ ለማስተማር ለንስሐ ቅዱስ ኤፍሬም ሲያስተምር ንጉሱ ተቆጣ። በዛ ዘመን የነበረ ንጉስ ሲቆጣ ምን አለ ይላል መጽሐፍ፣ 19 ተከታታይ ስብከት ሰበካች ይላል። አጋጣሚን ተጠቅሞ 19 ተከታታይ ስብከት እና ይሄ ሁሉ ህዝብ ሁሉ የሚነጋገር ግማሹ በድንጋጤ ከፎቅ ይወርዳል፣ አይዟችሁ ይባላል እኮ። ግማሹ ሜዳ ወጥቶ ያድራል፣ አይዟችሁ ምዕመናን ይባላል። እና ማጽናናት አለ፣ መረጋጋት አለ፣ ጸሎት ማስደረግ አለ። እና አንዱም ሲያወራ አንሰማም። የዚህ ጉዳይ ቲክቶከር ብቻ ነው። እችን ሚዲያን ወጥሮ የያዘ TikToker YouTuber ነው መረጃ ከስር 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 የሚያቆበላ እንጂ ሌሎች ዝም ነው። ስለዚህ እኛ ዘንድሮ ኃጢአታችን በዝቷል። ዘንድሮ በተለይ ይሄ ዘረኝነት የተወሳበሰ ጥንብ የሆነ ዘረኝነት በእውነት ከስር መሰረት እግዚአብሔር ይንቀል። ይሄን ዘረኝነት የዘረኝነት ሴራ የፈረሰ ይሁን። በእውነቱ ነው ወላቸው ወይ ዘረኝነት ከኛ ላይ ለይተ ይንቀለን ወይ እኛንም አብረ ይንቀለን። በቃ ምንም ምንም ምን ጠቅሞ ነገር የለም። ምንም በቃ እኔ እኮ የሚጎርማቸው ችግር ከሰው ሰራሽም ሆነ ተፈጥሯዊ ችግር ከሌላ ዓለም ላይ እኮ አለ እኮ አለ። አሜሪካም አለ፣ አውሮፓም አለ፣ ኤዥያ ውስጥም አለ፣ የትም ዓለም ላይ እኮ ያለው። የእኛ ከ የተለየ የሚያደርገው መጀመሪያ የሰው የንጹሐንን ደም በማፍሰስ የእግዚአብሔርን ቁጣ ቀሰቀስን። ዘረኝነት አለ፣ ድህነት አለ፣ ክፋት አለ፣ አረመኔነት አለ። ምንድን እኛ እኮ አንድ የተሻለ እንደ እስቲ በዓለም ፊት እንደ ይሄ በጎ ነገር አለን ብለን የምንናገረው ምን አለን? እስቲ ምን አለን? የቅድስት አገር ቅዱስናችንማ አየ፣ ዓለም በሙሉ ቅድስናችንን አየ። በእርግጥ ቅዱሳኖች የነበሩበት አገር ነው። እኛ ግን እኔ አሁን የኔ አባት ባለሀብት ቢሆን የአባቴ ሀብት ለእኔ ይሆናል እንዴ? ሊሆን ይችላል ከተጠቀምኩበት ነው የምላችሁ። ግን የአባቴን ሀብት ከቃምኩበት፣ ከጠጣው፣ ከሰከርኩ፣ ከአዝማሪ ከአመንዝራ ጋር ከጨረስክት ልክ ከአባቱ ቤት እንደኮበለለና የአሳማ ትራፊ ሊበላ እንደተመኘው እንደተዋረደው አባቱ ይቅር ባይባል እንኳ ያ ልጅ ተዋርዶ ቆርታል። እንደዛ ነው የምትሆነው። ስለዚህ ምንድነው ከኛ የጎደለው የሚል ጠፍቷል። ማስተማር፣ ህዝቡ ማስተማር ከስር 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 ከስር። ይህን አጋጣሚ እኔ መንፈሳዊ አባት ብሆን ኖሮ እንደዛ ነበር ማድረግ። ይኸው ልትጠፉ ነው፣ ይኸው ቶሎ ንስሐ ግቡ፣ ቶሎ ንስሐ ግቡ፣ ቶሎ አጣድፈዋለሁ ነገርየን ቶሎ እጠቆምበት ነበር፣ ምዕመን ወደ ልቡ እንዲመለስ። እኔ ብሆን ኖሮ ይኸው ጦርነቱ መጣ፣ ድርቁ መጣ፣ መሬት መንቀጥቀጡ መጣ፣ ምዕመናን ቶሎ በሉ ንስሐ ግቡ፣ ይቅር ተባባሉ፣ ዘረኝነት ከስር ከስር ጦዘጥዘ ነበር ህብረተሰቡ። ለምን ሁሉ ነገር በጊዜው ነው። ሁሉ ነገር በሰዓት ነው። ሁሉ ነገር በሰርግ ጊዜ ለቅሶ፣ በለቅሶ ጊዜ ሰርግ አይሆንም። በደስታ ጊዜ ሐዘን፣ በሐዘን ጊዜ ደስታ አይሆንም። ሁሉም ጊዜን ተጠቅሞ ነው የሚሆነው እና ዝምታ በቃ እንደው ዝም እንደው ዝም። ኧረ በስመ አብ፣ እኔ ደንቀኝ ልሞት ነው። በቃ እንደ ቁሪላ በቃ ዝም ብሎ ምንጮህ እኛ ብቻ ነን። በቃ ኧረ ለዚህ ጉዳይ፣ ኧረ ለዚህ ጉዳይ፣ ኧረ ለዚህ ጉዳይ ጉሮሯችን ድርቅ ስንጥቅ እስኪል እና ሁሉም ሚናውን መለየት አለበት። የሚዲያ ሰው ሚናው ምንድን ነው? የመንግስት አመራሮች ሚናቸው ምንድን ነው? የቤተ ክህነት ሰዎች ሚናቸው ምንድን ነው? ጸሎት ያስፈልገናል። ጸሎት ደግሞ ጸሎት ለጸሎት አይደለም። በልባችን ዘረኝነት ይዘን እናውቃለን። እኛ በሁሉ ሃይማኖት ውስጥ ያለ የዘረኝነት ነገር እናውቃለን። እንዴት እንዲህ እየጠዘ እንደሆነ እናውቃለን። ለዛ እግዚአብሔር አይሰማም። ጸሎት ቢጸሎት የራሰ አይሰማም። መጀመሪያ ከኛ ከመሪዎች፣ መሪ ተብለው ከሚጠሩት ሰዎች፣ እኔ አይደለም፣ እኛ ባለድርሻ አካላት ነው እንደዛ ማለት እና ከባለድርሻ አካላት ላይ ያለው ቂምን፣ ምድብተኝነትን፣ ጎጠኝነትን አስወጥቶ፣ መናናቅን አስወጥቶ፣ ፍቅርን አስቀድሞ እግዚአብሔር መሐሪ አምላክ ነው። መሐሪ አምላክ ነው። እንዳልካቸው የራሔልም በአንዲት ሴት ነች። ያ ሁሉ ባሪያ በትክክል ባርነት ስለገቡ ነው የምላቸው። ያ ሁሉ እስራኤል ባርነት ውስጥ ገብተው በባርነት እየኖረ ያለው አብዛኛው ተስማምቶ እየኖረ፣ አንዳንድ ጊዜ ከሰዎች እኮ ባርነት ተስማምታቸው ይኖራል። ታውቃላችሁ አይደል? ግድ አንዳንዱ ሰው ግድ ጌታ ሁን ተብሎ ይለመናል እንጂ ተፈጥሮ ለባርነት የተመቸ። ራስ እስራኤሎች እኮ ሙሴ ይዞ ከዛ ከባርነት ይዟቸው ሲወጣ መንገድ ላይ ሲጨቃጨቅ እኛ እዛው ባርነታችን ይሻለን ነበር ይልታል ሙሴ። ይህን ግብፅ ቢሆን ኖሮ ይህን በልተን ይህን ጠጥተን ምድጃ ስር ቁጭ ብለን ምናምን ችግር ውስጥ ኮተትከናል ከባርነት ስለወጥ ማለት ነው። እና ልዩነት አለው፣ ልዩነት አለ። የትኛው የህዝብ መስመር ነው ምንመርጠው ያለን? አሁን እኮ ራሳችንን ባርነት ውስጥ ከተትን እኮ። በራሳችን የቆነጨረና የወደቀ አስተሳሰብ ምክንያት ራሳችንን ባርነት ከተት ነው አንገት ምንደፋ ነን። ስለዚህ ችግር ሌላ አገር አለ። ነገር ግን እኛ መሀይምነትን፣ አለመሰልጠንን፣ ድህነትን፣ ደም መፋሰስን ጨመርን። ከዛ እግዚአብሔር በትንሹ ሲቆጣ ደግሞ ድርቁና መሬት መንቀጥቀጥ። አሁን ምን ቀረ ታዲያ? መቼ ነው የምንደነግጠው? መቼ ነው ይቅር ምንባባል? መቼ ነው የምናስታርቅ? የተጣሉት ካልታረቀው እንዴት ነው እግዚአብሔር የሚታረቀን? እስቲ ንገር። የተጣሉት ካልታረቀ፣ ደም የፈሰሰበትን ይቅር ካልተባባለ፣ ወደ ፈጣሪ ካልተቆረበ፣ በአንድ ቤተ ክርስቲያን የሚቆሙ ቤተ ሰዎች አይ አንተ አማራ ነህ፣ አይ አንተ ትግሬ ነህ፣ አይ አንተ ኦሮሞ ነህ ብለህ ከተጠማመድና ጎጀራ ካነስብ ለምንድን ነው የእግዚአብሔር ሰይፍ የማይወርደው? ለምን አይወርድም? ስለዚህ ቁጣውን አነሳሳን። አያችን፣ ቁጣውን አነሳሳን። መስጊድ ውስጥ አንድ መስጊድ አንድ ሶላት የሚሰግዱ ወንድማማቾች ኮሽ ባለ ቁጥር አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ እንደዚህ፣ ከዛም ብሶ ደግሞ አንተ ጎንደሬ፣ አንተ ጎጃሜ፣ አንተ ወሎዬ፣ አንተ አርሲ፣ አንተ ወሎጋ፣ አንተ ሸዋ ካለው እግዚአብሔር ስለኛ ታዲያ ምን ጉድ ይሰጣል? እኛ ለመጎዳደል ተዘጋጅተን ቁጭ ያለን ሰዎች ለመጥፋታችን ማነው ተጠያቂ? ይሄ ራስ የሚፈትሽ። ከኛ ምን ጎለ ነው የሚል የለም። ከኔ ምን አጥቶ ነው አሉ ሰዎች። ከኛ ምን ጎለ ነው፣ ከኛ ምን ጠፍቶ ነው የሚለ ማሰብ ማሰላሰል የሚባል ነገር ዜራ። አሁንም ከድጥ ወደ ማጥ እንዳንሄድ እንጠንቀቅ ወገን፣ እናስብበት፣ ለዚህ ጉዳይ እናስብበት።
ነገሮችን በጣም በጥንቃቄ ማየት መመርመርና መፈተሽ ያስፈልጋል ብዬ አስባለሁ። ይህን ሀሳብን ሀሳብ ሲሞቻችን like አድርገው በያላችሁበት ቲሞቻችን እወዳችኋለሁ። Peace.